እንደምን አደራችሁ፣ እንዴት ከረማችሁ? ሰሞኑን መንግስት በወሰነው የተናጠል የተኩስ አቁም ውሳኔ መነሻ በማድረግ ከውሳኔው ጀርባ የነበሩ እውነታዎች፣ በቀጣይም ስለሚኖሩ መሰረታዊ ጉዳዮች በአንድ በኩል የፖለቲካ ውሳኔውና አንድምታውን በተመለከተ፣ በሌላ በኩል ደግሞ የወታደራዊ ገጽታውን የተመለከተ መረጃ ለመስጠት ነው። በእኔ በኩል አጠቃላይ political ውሳኔዎቹና አንድምታዎቹን አጭር መነሻ ከሰጠኋችሁ በኋላ የወታደራዊ አጠቃላይ ገጽታውን የተመለከተውን ጀነራል ባጫ መረጃ እንዲሰጣችሁ ለማድረግ እንሞክራለን። የወታደራዊ ውሎ የሌለውበት አካባቢ ስለሆነ ላለመነካካት ሙከራ አደርጋለሁ። ባለቤቱ እንዲመልሰው ግን ፖለቲካ ውሳኔዎቹን የተመለከተውን አንዳንዱን በማስታወስ፣ ሁለተኛ ቀጥሎ ባለው ጉዳይ ላይ ኢትዮጵያ መንግስት አቋም ከምን የመነጨ እንደሆነና እጃችን ላይ ያሉ እውነታዎች ምን እንደሚመስሉ አጭር ማብራሪያ ለመስጠት ነው። ሁላችሁም እንደምታስታውሱት ከዛሬ 8 ወር ገደማ አካባቢ ግጭቱ ከመፈጠሩ በፊት ግጭት ለማስወገድ የነበሩ ልዩነቶች በሰላማዊ መንገድ እንዲፈቱ፣ በምክክር እንዲፈቱ በርካታ ጥረቶች ሲደረጉ ቆይተዋል። የጥረቶቹ በፓርቲ ደረጃ በውስጥ ፓርቲ politics መለያየቱ ከመፈጠሩ በፊት የተካሄዱ ናቸው። እንደ ፓርቲ መለያየቱ ከመጣ በኋላ ደግሞ እንደ መንግስት የተለያዩ አካላት ከሀገሪቱ መሪ ጀምሮ ልዩ ልዩ ነገር ለማለዘብ ሂደቱን በሰለጠነ መንገድ ለመፍታት ጥረት ሲደረግ ቆይቷል። የሃይማኖት አባቶች፣ ታዋቂ ግለሰቦች፣ አንዳንዶችም በተናጠል ከፓርቲው ነባር አባላትም አመራሮችም የቀድሞ ጓደኞቻቸውንም ለማሳመን እና ይህ ሂደት አገሪቱን በአጠቃላይ ይዞ የሚወርድ እንደሆነ፣ በግጭቱ ማናችንም ማትረፍ እንደማንችል፣ ከግጭቱ ሊያተርፉ የሚችሉት በአጠቃላይ በኢትዮጵያ ሸብረክ ማለት ቋሚ ፍላጎት ያላቸውና ከዚህ የሚያተርፉት ከኢትዮጵያ ውጭ ያሉ አካላት እንደሚሆኑ፣ ኢትዮጵያን በአጠቃላይ ግን ከግጭቱ በጋራ ተያይዘን ዝቅ የምንል ካልሆነ በስተቀረ አንዳችን አሸንፈን አትርፈን ሌሎቻችን ከስረን መለያየበት እንደማይሆን የሁሉም ሰዎች ግምት ነው የነበረው። የብዙዎቹ በዚህ ጉዳይ ላይ ጥረት ሲያደርጉ የነበሩ እና ይሄ አልተሳካም። ይሄ በአንድ በኩል በስስት፣ በሌላ በኩል በራስ እውነት የመታጠር ችግር፣ በራስ መሻት፣ በሌላ በኩልም በስሜት፣ ከምክንያት ይልቅ በስሜት ላይ ለተመሰረቱ ሁኔታዎች እና ስስት በመገዛት ችግሮቹ በውይይት ልዩነቶች እንዳሉ ነው ልዩነቶችን መፍታት ሳይሆን ልዩነቶቹን manage ማድረግ የሚቻልባቸው ብዙ የሰለጠኑ አግባቦች ሳይሳኩ ቀርተው ወደ ግጭት ገብተናል። በግጭቱ ሂደት በፊትም እንደተፈራውም በአንድ በኩል በርካታ የሰው ማጣት አጋጥሟል። የሰው ሕይወት አልፏል። ወታደር ይሁን ተራ ዜጋ ይሁን የኢትዮጵያ ሕይወት ነው የጠፋው። በዚህኛው ጫፍ ይሁን በወዳኛው በኩል የጠፋ ሕይወት ከኢትዮጵያ የተቀነሰ፣ ከኢትዮጵያውያን የተቀነሰ ነው። በሂደት ውስጥ በርካታ ሀብት ወድሟል። የወደመው ሀብት ለሁላችንም የስራ እድል፣ ለሁላችንም ኑሮ ማመቻቸት፣ የኢትዮጵያ ጀምራው የነበረውን ለውጥ ለማሳደግ፣ ከፍ ለማድረግ፣ እድገቷን ለመጨመር ይውል የነበረ ሀብት ነው። ይህ ሀብት በግጭት ምክንያት ወድሟል። በጠረጴዛ ዙሪያ በመነጋገር ችግሮችን ተግባብቶ በመፍታት፣ የየራስን እውነት ለየራስ ይዞ ግን በጋራ ጉዳዮች ላይ መነጋገር ይቻልበት በነበረ ጉዳይ ላይ አላግባብ ባክኗል። የሀገሪቱ ሀብት ቀጣይ እድገቷ ላይም ተጽዕኖ አሳርፎ ሄዷል። በዚህ ሂደት ሀገራዊ አቅማችንን በተመለከተም ከፍተኛ ጉዳት አድርሷል። ሀገራዊ አቅማችን ራሳችንን የመከላከል፣ ራሳችንን የመጠበቅ፣ ወደፊት የመሄድ አቅማችን እርስ በርሳችን በመጋጨታችን ምክንያት ጉዳት ደርሷል። በዚሁ ምክንያት ከግጭቱ በፊት ሲወራ እንደነበረው ኢትዮጵያ ለውጭ ጥቃት የተጋለጠችበት ሁኔታ ተፈጥሯል። ሁላችሁም እንደምታስታውሱት ወደ ግጭት በገባን ማግስት ነው በምዕራብ በኩል ያለው ድንበራችን የተወረረው። አሁንም ተይዞ ያለው በዚሁ ምክንያት ነው። ይሄ አቅማችን ይበልጥ እየተዳከመ ከሄደ አሁንም የራሳችንን አቅም ሰብስበን አጠቃላይ ሀገራዊ አቅማችንን ለማሳደግ ካላዋልነው በስተቀረ ከዚህም በላይ አገራችን የምትደፈርበት፣ የምትጎዳበት፣ ሸብረክ የምትልበት እድል እየተፈጠረ ነው የሚሄደው። ይህንን ታሳቢ በማድረግ ነው ሁሉም አይነት ችግሮችን በሰላማዊ መንገድ የመፍታት አማራጮች እየታዩ ጥረት ሲደረግ የነበረው። እንደተፈራውም ሁሉም አይነት ጉዳቶች አሁን ደርሰዋል ማለት ነው። ከዚህ ጋር ተያይዞ ግጭቱ ከተፈጠረ በኋላ ግልጽ የነበሩ ግቦች አሉ። አሁንም በወቅቱ የተገለጹ ግቦችን ለማስታወስ ያህል ነው። አንደኛው ወደ ግጭት ከተገባ በኋላ በወዳኛው በኩል በጁንታው በኩል የነበሩ መሳሪያዎች አገሪቱንም ለማጥቃት ለማጥፋት ግጭቱን ወደ ጎረቤት ሀገሮች በማዛመትም ቀጠናዊ ግጭት ለማድረግ፣ በዚህም ምክንያት ኢትዮጵያ ብቻ ሳትሆን ዙሪያዋ ጭምርም ወደ ጥፋት የሚገባበትን እድል ማምጣት የሚያስችሉ መሳሪያዎች የነበሩበት ነው የሚሆነው። ይህንን መሳሪያ መውሰድ እና መንጠቅ ከወዳኛው እጅ ማስወጣት ነበር አንዱ ዓላማ የነበረው። ሁለተኛው በዚህ ሂደት ላይ ዋናውን ምክንያቱም በህወሓት በኩልም በሰላም ለመፍታት የሚሞክሩ፣ በሰላም ቢፈታ የሚመርጡ፣ በዚህም ሊጠቀሙ የሚችሉ እንደሚጠቀሙ የሚያውቁ ሰዎች አልነበሩም ማለት አይደለም። ግን የተወሰነ ሰርክል ሁሉንም hijack አድርገው ሁሉንም ተቆጣጥሮ የመያዝ፣ ሁሉ ነገር በጸብና በግርግር ለመፍታት የመሞከር ፍላጎት ያላቸውና ይሄም በሰሜኑ መከላከያ ኃይላችን እዝ ላይ ጥቃቱን ደርስ ያስተባበሩም ያቀናበሩም የመሩም እነሱም ብቻ የመያዝ ዓላማ ነበር የነበረው። በቁጥራቸው ውስን የሆኑ በተጽዕኗቸው ከፍተኛ አቅም የነበራቸው እነሱን በመያዝ እነሱን ለሕግ የማቅረብ ጥፋተኞቹን የመያዝ ጉዳይ ነበር ሁለተኛው ዓላማ የነበረው። ከዚህ በመቀጠልም ይህን ለማድረግ የተቀመጠለት ጊዜ አጭር ይሆናል የሚል ነበር። በአጭር ጊዜ ይጠናቀቃል። ይህንንም በመስራት ወደ ዋናው ትኩረታችን ሀገራችንን ቀልባችን የመመለስ ጉዳይ ይኖራል በሚል ግምት ነው የተወሰደው። እንደምታውቁት ዋናው ግጭት የነበረው ሁለቱን ዓላማዎችን ለማሳካት ተይዞ የነበረው conventional በሆነ መልክ የሚደረግ የነበረው ግጭት በ3 ሳምንት አልቋል። በ3 ሳምንት ካለቀ በኋላ አሁን ግን ግጭቱ ስምንተኛ ወሩን ይዟል። ስምንተኛ ወሩን የያዘው አሁን መለዮ ለብሶ መሳሪያ ይዞ ፊት ለፊት ገጥሞ የሚዋጋ ኃይል ሳይሆን በአርሶ አደሩ መሀል፣ በቤተ ክርስቲያን መሀል፣ በአማኞች መሀል መደበኛ ልብስ ለብሶ ወደሚኖር አይነት ግጭት ነው መልኩን የቀየረው። በዚህ ምክንያት 100,000 ሰራዊትም ቢኖረን 200,000 ሰራዊትም ቢኖረን እያንዳንዱን የነፍስ ወከፍ ቤት በመያዝና በመቆጣጠር እያንዳንዱ መንደር ውስጥ በቂ ኃይል በማስቀመጥ ካልሆነ በስተቀረ ይህንን ነገር በአጭር ጊዜ ውስጥ ማስወገድ የሚቻልበት እድል አነስተኛ ይሆናል። ስለዚህ ግጭቱ ቀጣይነት ኖሯል ማለት ነው። በቀጠለ ቁጥር ተያይዘን ዝቅ የማለታችን፣ ተያይዘን የመድከማችን ጉዳይ፣ በሂደቱም ደግሞ የሰው ኃይል የመጥፋቱ ጉዳይ፣ ይህን አጋጣሚ ታሳቢ በማድረግም ኢትዮጵያን የተለያዩ ጅማቶቿን በመቁረጥ ሸብረክ እንድትል ለማድረግ ለሚፈልጉ ኃይሎችም ራሳችን አጋልጠን የመስጠቱ እድል እየሰፋ እየጨመረ የመጣበት ሁኔታ ነው ያለው። እየታየም ያለው ይሄ ነው። ከዚህ ጋር ተያይዞ ግጭቱን በአጭር ጊዜ ለማስቀረት በርካታ የፖለቲካ ውይይቶች ሲደረጉ ቆይቷል። በመንግስት ውስጥም በፓርቲ ውስጥም ብዙ ውይይቶች ሲካሄዱ ቆይተው አመቺ ጊዜ አመቺ ሁኔታዎችን የመፈለግ ጉዳይ ይዞት ነው የቀጠለው እንጂ ጥያቄው የቆየ ተደጋግሞም ለውይይት ክፍት የነበረ አጠር ባለ ጊዜ ውስጥ ቋጭቶ ዋና ዋናዎቹ ሰዎች ከተያዙ ድረስ የተወሰኑትም እስከተወገዱ ድረስ የተቀሩትን ወደ ሰላማዊ ሕይወት በመመለስ አስተዳደሩን በማጠናከር በውይይት በድርድር መልክ ማስያዝ ይቻላል የሚል እምነት ነበር የነበረው። ለዚህ ፍላጎት በወዳኛው በኩል ስላልነበረም ይበልጥ ግጭቱን አጠናክሮ የመቀጠል ፍላጎት ስለነበረም በመጨረሻ ፓርላማ እስከሚወስነው የሽብርተኝነት ፍረጃ እስከሚሄድ ድረስ የሚቀጥልበት ሁኔታ ነው የተፈጠረው። አሁን ባለው ሁኔታ ላይ በግጭቱ ሰበብ ያለውን አጠቃላይ ሂደት ካየነው የወደመው ሀብት በጣም ብዙ ነው። መግለጫ ላይ እንደሰማችሁት ባለፉት 8 ወራት ከ100 ቢሊዮን ብር በላይ የኢትዮጵያ ሕዝብ የኢትዮጵያ ገንዘብ ለዚህ ጉዳይ ውሏል። ይሄ የመከላከያ ወጪ ሳይጨምር ነው። ሁላችሁም ልብ እንደምትሉት የትግራይ ዓመታዊ በጀት 8 ቢሊዮን የሚጠጋ ነው። በ8 ወር ውስጥ ግን 100 ቢሊዮን ያወጣ ነው። ስለዚህ የአስራ ምናምን ዓመት የትግራይን በጀት በ8 ወር ውስጥ ትግራይ ላይ አፍሰናል ማለት ነው። ይህም ሆኖ ግን የህዝቡ ህይወት አልተቀየረም፣ ሰላምን በሚፈለገው መንገድ አላመጣም። በዚህ መንገድ ኢትዮጵያ ይህን ወጪ እያወጣች የምትቀጥል ከሆነ የበርካታ ሰዎች እድል፣ በርካታ ድልድዮች፣ በርካታ ሆስፒታሎች፣ በርካታ ትምህርት ቤቶችና መንገዶች የሚሰራበት ሀብት እየወደመ ግን ደግሞ በሂደቱም ተጨማሪ ሰው እያለቀ የሚሄድበት ነገር እየተፈጠረ ነው የመጣው። እዚህ ላይ የመከላከያን ወጪ ብንጨምርበት አገሪቱ መሸከም ከምትችለው በላይ ሆኗል። ከዚህ ጋር ተያይዞ ግጭቱ ወደ የመንደሩ የገባ በመሆኑ ምክንያት በሂደቱ የሚሞቱት ህጻናትም አዛውንቶችም ቄስና ሼኮችም ወደ መሆን ይሄዳል ማለት ነው። ስለዚህ በአንድ በኩል ለጦርነት መሳሪያ እየገዛን፣ ጥይት እየገዛን እያወደምን፣ በሌላ በኩል በዚያው ጋር ራሳችንን እየጨረስን፣ ራሳችንን እያወደምን፣ የሰው ኃይላችንን እያጣን፣ እዛ ላይም በልማት የሚውል የነበረ ቀልብና ጉልበት እና አቅም በጦርነት እየዋለ የሚቀጥልበት ሁኔታ እየተፈጠረ ነው የሄደው። ይሄ ደግሞ አጠቃላይ አገራዊ አቅማችንን የማዳከሙ ሁኔታ እየሰፋ እንዲሄድ በርን የከፈተው ማለት ነው። ይህም እንዳለ ሆኖ ግን በሂደት ውስጥ መንግስት በጣም በርካታ የሆኑ ግፊቶች፣ ወቀሳዎች፣ ክሶች፣ ጫናዎች፣ ማዋከቦች ሁላችሁ የምታውቁት ነው ያለው። የምርም በግጭቱ ውስጥ ማገዝ እፈልጋለሁ ብለው የሚያስቡ፣ የማገዝ ፍላጎትም አቅምም መንገዱም የሌላቸው፣ ግን በሂደቱ ውስጥ መልአክ መስሎ ለመታየት የተፈጠረው ገበያ በጣም ትልቅ ነው። ከኢትዮጵያ በጣም በብዙ ሺህ ርቀት ላይ ቁጭ ብሎ ኢትዮጵያን ልክ እንደ መዳፉ ምልክቶች ማወቅ የሚችል የሚመስለው expert የፈራበት ነው። ኢትዮጵያ ጋር አንድ ቀን መጥቶ ካወቀ ኢትዮጵያን አገላብጦ እንደሚያውቅ የሚጽፍ፣ በዚህ ምክንያትም በየመንደሩ፣ በየመንገዱ፣ በየመድረኩ ስለ ኢትዮጵያ እንዲያወራ የሚጠየቅ፣ በዚህም ገንዘብ የሚያገኝ፣ ህይወቱን የሚገፋ፣ በዚህ መንገድ ግጭቱ እንዲቀጥል እንጂ ግጭቱ እንዲበርድ የመፈለግ ፍላጎት ያላቸው አነስተኛ የሆኑ ግን በዚህ ሂደት ግጭቱን እያቀጣጠሉ የመታረቅ ወደ ሰላም መምጣት እድላችንን ሳይሆን የመጋጨት፣ ይበልጥ የመለያየት፣ በዚህ ምክንያት የነሱ ትንተና የሚቀጥልበትን እድል የሚያሰፉ ሰዎች የበዙበት መድረክ ነው የተፈጠረው። በግጭቱ ሰበብ ሀገሪቱን ለማዳከም የሚፈልጉ አካላት ደግሞ ግጭቱን እንደ ባንዲራ ይዘው ከግጭቱ ጀርባ ግን ቋሚ ፍላጎታቸውን ለማሳካት በኢትዮጵያ ላይ በጣም ተደጋጋሚ የማግለል፣ ጫና የማድረግ ሙከራዎች ሲካሄዱ ቆይተዋል። በአንድ በኩል በ8 ወር ብቻ ይሄን ያክል ገንዘብ አውጥተንም፣ በሌላ በኩል ደግሞ ለልማት የምናውለው የነበረው ገንዘብ ወደ ግጭት ዞሮም እያለ የሚሰጡን እርዳታ ማቆም የጀመሩ፣ ማቋረጥ የጀመሩ፣ ድጋፋቸውን ማቆም የጀመሩ፣ ብድር እንዳናገኝ የራሳቸውን የወሰኑ ብቻ ሳይሆን በእነሱ ውስጥ ተጽዕኖ ስር ያሉ ተቋማት ጭምር ብድር እንዳይሰጡን፣ ድጋፍ እንዳያደርጉ መወሰን የጀመሩ፣ መከልከል የጀመሩ፣ ከኋላ ማስተባበር የጀመሩ፣ በእነሱ ሀገር ያለውን ብቻ ሳይሆን የእኛ ወዳጅ በሚሏቸው ሀገሮች ውስጥ ይመጣ የነበረ ድጋፍና ኢንቨስትመንትም እንዳይመጣ ለማድረግ ሰፊ ሙከራ የሚያደርጉ አካላት የበዙበት ነው። ስለዚህም ይሄ ግጭቱ ብቻ ሳይሆን ግጭቱን አስከትሎ በአጠቃላይ ኢትዮጵያን ለማዳከም የሚደረገው ጥረት እየጨመረ እየሰፋ የሄደበት ሁኔታ ትልቅ መሆኑን አመላካች ሆኗል። ለዚህም ራሳችንን ይበልጥ ሰብሰብ አድርገን ዋናው ዓላማ እስከተሳካ ድረስ፣ ዋናው ሀገሪቱን ለማጥፋት ሊውል ይችል የነበረ መሳሪያ እስከተነጠቀ፣ ግማሹም እስከ ከእጃቸው ማውጣት እስከተቻለ፣ ዋና ዋናዎቹን አካላትም ከነበሩበት ስልጣን፣ ከነበሩበት ተጽዕኖ፣ ከነበሩበት የኢኮኖሚ አቅም፣ ከነበሩበት የፖለቲካ ተደራሽና ተጽዕኖ ፈጣሪነት ማስወገድ እስከተቻለ ድረስ የተቀረውን ጉዳይ ራሳችንን ሰብሰብ አድርገን ፊታችንን ወደ ልማት በማዞር መመለስ ይቻላል የሚል እምነት ተይዞ ሂደቱ ውይይቱ እንደቀጠለ ነበር የነበረው። ከዚህ ጋር ተያይዞ አሁን ግድባችንን መሙላት የምንችልበት አቅም አብሮ እየጨመረ በመምጣቱ ግድቡን እንዳንጀምር፣ ከጀመርንም እንዳንቀጥል፣ ከዛም እንዳንሞላ የሚደረገው ጫናም እየጨመረ የመጣበት ሁኔታ ተፈጥሮ በዚህ ምክንያት ድንበራችን ተወሮ ነበር ብቻ ሳይሆን አሁን ሁለተኛው ሙሌት አይቀሬ መሆኑ ሲረጋገጥ ሁላችሁም የምታውቁት የጋራ ልምምድ፣ የጦርነት ድግስ እየተደገሰልን ያለበት ሁኔታም በጣም ግልጽ ነው የሚሆነው። መጀመሪያም እኛ ስንጫረስ በምዕራብ በኩል ያለው ጎናችን ክፍት ይሆናል፣ ቀዳዳ ይሆናል፣ ለአደጋ ይገለጣል ነበር የነበረው። ይህን ማስወገድ ስላልተቻለ ተገደን የገባንበት፣ ይበልጥ ደግሞ በቆየን ቁጥር አረንቋ እየሆነ ነው የሚሄደው። ከአረንቋ መውጣት ባቃተን ቁጥር ሌሎች አካላት ይበልጥ እንዲያጠቁን እድል እየከፈትን ነው የምንመጣ ያለ ነው። ስለዚህም አሁን የሁለተኛው ሙሌት አይቀሬ ከመሆኑ ጋር ተያይዞ ራሳችንን ሰብሰብ አድርገን በምዕራብ በኩል ያለው ጎናችንን የማጠናከር ጉዳይ አንገብጋቢ የሆነበት ሁኔታ ላይ ተደርሷል ማለት ነው። ከዚህ ጋር ተያይዞ አሁን ባለው ሁኔታ ዓለም አቀፍ ጫናው በርትቷል ብቻ ሳይሆን ማግለሉና ማዋከቡም ከልክ በላይ የሆነበት ሁኔታ ስለነበረ የራሳችንን መፍትሄ በራሳችን initiative የመውሰዱ ጉዳይ አንገብጋቢ ሆኖ የመጣበት፣ ግልጽ ሆኖ የወጣበት ሁኔታ ነው ያለው። ዋናው ግን ከዚህ ጋር ተያይዞም ይሄ እንዳለም ሆኖ ይህን እንቋቋም እንኳን ብንል አሁን እንደምታውቁት 100 ቢሊዮን ብር አውጥተን በ8 ወር ውስጥ የትግራይ ገበሬዎች ሕይወት አልተቀየረም። ይሄኛው የመጣው ክረምት እያለፈ ከሄደ አንዳንዶቹም የውጭ አጋሮችም እንደሚያሳስቡትም በእርግጥም እንደሆነው ይሄኛው የዝናብ ወቅት ካለፈ፣ ይሄኛው አዝመራ ወቅት ካለፈ የሚቀጥለውን ዓመት ሙሉ በዚህ መንገድ ሰው እንቀልብ ብንልም፣ ከዚህ በላይ ገንዘብ ብናወጣም ሰው ተረጋግቶ ህይወቱን መምራት የሚችልበት እድል አነስተኛ ይሆናል። በዚህ ምክንያት አሁን ይሄኛው ጊዜ የማይሰጥ፣ ሌሎቹ ፖለቲካዊ ምክንያቶች ጊዜ እንጠብቅላቸው ብንልም፣ በፊትም አንደኛው ምክንያት የነበረው በምርጫው ይለቅ፣ በምርጫው legitimacy ያለው መንግስት ይመስረት፣ ይሄ መንግስት ከሚወስዳቸው በጣም ጠንካራ ጠንካራ ውሳኔዎች፣ bold decision ኦች የሚባሉት ውስጥ አንደኛው ይህን ጉዳይ የተመለከተ አቋም ሊሆን ይችላል የሚል ነበር የነበረው። ምርጫው አልቋል። ግን ምርጫው አልቆም እያለ ውጤቱ በሚፈልገው ፍጥነትም ባይመጣም አዝመራው ግን እያለፈ ይሄዳል። አዝመራው ካለፈ በኋላ መንግስት ቢቋቋምም አዝመራው ወደኋላ መልሶ መካካስ ስለማይቻል ፈጠን ያለ ውሳኔ መወሰን ያስፈልግ ነበር። ስለዚህ ከጀርባ ያሉት ምክንያቶች በቂና አሳማኝ ቢሆኑም እነሱን በከፊል በሳምንታት ወደፊትና ወደኋላ ማዘግየት ይቻላል። የእርሻው ጊዜ ግን አሁን መንግስት ምርጥ ዘር አቅርቧል፣ ማዳበሪያ አቅርቧል፣ ትራክተር ገዝቷል። ወደሚፈለገው መንደር ግን እየሄደ አይደለም። በዚህ ምክንያት ቅድም እንዳልኩት 100 ቢሊዮን ብር አውጥቶ እርዳታ እያቀረበ ቢሆንም ወደ እያንዳንዱ መንደር መዝለቅ አልቻለም። አሁንም በተወሰነ መንገድ የህወሓት ኃይሎች በነበሩባቸው ሸለቆዎችና ተራራማ ስፍራዎች ላይ የሚኖረው፣ በስፋት operate የሚያደርጉበት አካባቢ ያለው አርሶ አደር አሁንም እህል ላይደርሰው የሚችልበት እድል ሰፊ ነበር የነበረው። በዚህ ምክንያት ሰው ሊራብ ይችላል። ሁለተኛው ሆን ብሎ ሰው እርዳታ እንዳያገኝ፣ በልቶ እንዳያድር በማድረግ እንዲራብ፣ እንዲጎሳቆል፣ ከዛ በኋላ የተጎሳቆለውን ሰው ደግሞ በማሳየት ረሃብን እንደ ጦር መሳሪያ ነው የሚጠቀመው መንግስት ብሎ በመክሰስ በዚህም ታድሞ የሚሰራበት ነው ያለው። በአንድ በኩል ራሳችን እህል እያቀረብን፣ ራሳችን የኮሚኒኬሽን መሳሪያ አቅርበን፣ ራሳችን የምታድለው እህል ሰጥተንም እያለ መንግስት access ከለከለ የሚል፣ unhindered access መፈጠር አለበት የሚለው ክስ እስከዛሬ ብቻ ሳይሆን ትላንትና ምሽትም ጭምር እንደቀጠለ ነው። እኛ ባለንበት ብቻ ሳይሆን ወጥተንም ጭምር እየቀጠለ ነው። ስለዚህ አንዳንዴ መውጣታችን ጭምር ይፈለግ ነበር ወይ? አልወጡም፣ እየረበሹ ነው፣ እያስቸገሩ ነው፣ እየከለከሉ ነው በሚል ለመኖር ካልሆነ በስተቀረ የእውነት ወጥተን ችግሩ ተፈቶ ገበሬው access አግኝቶ ምርቱን አግኝቶ እንዲያርስ ይፈለግ ነበር ወይ የሚል ጥያቄ እስክናነሳ ድረስ አሁንም unhindered access መፈጠር አለበት የሚል ይወስዳሉ። መውጣታችንን appreciate ከማድረግ ሳይሆን መውጣታችንን እንዳልሰሙ በመውሰድ access ከልክላችኋል የሚለው ነው ያለው። ስለዚህ መስሎት ለሚጨነቅም ይህን አጋጣሚ እንደ ሰበብ ለሚጠቀምም አካል ምክንያት ላለመሆን መጀመሪያ ተኩስ አቁም መደረግ አለበት። እሱን አቁመናል። ቀጥሎም ብንኖርም እዛ ቦታ ላይ ካለን ተኩስ ብናቆምም ሰው እየተገደለ በመንግስት ማሳበብ፣ እንቅፋት እየተፈጠረ መንግስት ከለከለ ማለት ስለማይቀር እስከነጨራሹ ወታደራችንን ማውጣታችንና በአካባቢው ላይ ለሁሉም ግልጽ በሆነ መንገድ እኛ ሰበብ መሆን እንደማንችል ማሳየት አስፈላጊ ስለነበረ አርሶ አደሩም ከምንም አይነት ግጭት ነፃ ሆኖ ይህን አዝመራ በሚገባ ተጠቅሞበት እንዲሄድ ለማድረግ የሚያስችል ውሳኔ ያስፈልጋል ተብሎ የተወሰነ political ውሳኔ ነው፣ ወታደራዊ ውሳኔ አይደለም። የፖለቲካ ውሳኔ ይቀየር ቢባል ሰራዊቱ አሁንም መቀሌ መግባት ይችላል። ሁላችሁም እንደምታውቁት ሚሳኤል በነበረበት ጊዜ፣ ሮኬት በነበረበት፣ ታንክ በነበረበት፣ ሁሉም አይነት መሳሪያ በነበረበት፣ አስቀድሞ ቦታ በተያዘበት ጊዜ እንኳን በ3 ሳምንት ተገብቷል። አሁን ያ ሁሉ መሳሪያ ወድሞ፣ ያ ሁሉ ሰው ጠፍቶ፣ ያ ሁሉ አመራር ተበትኖ የተቀረ አሮጌ ክላሽ ይዞ የሚመጣን ኃይል ጀታችንም እንዳለ ታንካችንም እንዳለ ይመታ ከተባለ እየመቱ መግባት ይቻላል። በፊትም እያንዳንዱ ከተማ መምታት ሳያስፈልግ ነው በ3 ሳምንት ያለቀው። አሁን እንደምትሰሙት እነዚህ ኃይሎች አማራ ድረስ እንዘልቃለን፣ ኤርትራ ድረስ እንሄዳለን የሚል አሁንም መፈክር እያሰሙ ነው ያለው። እኛ ወጥተንም ማለት ነው። ከዛ ሁሉ መሳሪያ በ3 ሳምንት ካስወጣን እንግባ ከተባለ አሁንም በ3 ሳምንት መግባት ይቻላል። ምናልባትም 3 ሳምንት አያስፈልግም ይሆናል። ውሳኔው ፖለቲካዊ ውሳኔ ነው፣ ሰበብ ላለመሆን። ሁለተኛ በሌላ በኩል እየመጣብን ያለውን ሀገራዊ አደጋ በምዕራብ በኩል የሚደገስልንን ድግስ መቋቋም ካለብን የሰው ኃይላችንንም ሰራዊታችንም አሰባስበን ዋናውን አደጋ መመከት አንዱ ስራችን ሀገራዊ ጥሪ የሚሆንበት ሁኔታ መምጣቱ ስለማይቀር፣ በሌላ በኩል ደግሞ እዚህም ሰበብ የምንሆንበት እየረዳንም እያበላም መንግስት እየደገፈም ተከሳሽና ተወቃሽ መሆኑን በማስወገድ ምክንያት መሆኑን አስቀርቶ ግን እርዳታው መድረስ እንዲችል፣ እረዳ ነበርና እድል አጣው የሚሉ፣ ፎቶ ሄደው ለመነሳት እድል ያላጡ፣ ሁላችሁም እንደምታውቁት መንግስት መድረስ ያልቻለበት ቦታ ላይ ደርሰው ፎቶግራፍ ተነስተው interview ለማድረግ ያልተቸገሩ፣ እርዳታ ለመስጠት ግን ቦታ አጣን መግቢያ አጣን ለሚሉ አካላትም በግልጽ ሰበብ ላለመሆን ለቀን መውጣታችን አንዱ ፖለቲካዊ ምክንያት ነው። መነሻው ግን ሰብአዊ ነው። ሰብአዊነት የተላበሰ political ምክንያት ነው። ይህንን መነሻ በማድረግ ለመውጣት ተወስኗል። በዚህም ምክንያት የአዝመራ ጊዜው እስከሚያልቅ ድረስ ምንም አይነት ኮሽታ አይሰማም ማለት ነው። ይህን ታሳቢ አድርጎ መንግስት ሲመሰረት፣ ከምርጫው ጋር ተያይዞ አሸናፊ መንግስት ሲመሰረት ቀጣይ የሚወስዳቸው እርምጃዎችና የሚያስባቸው ጉዳዮች ካሉ መሄድ ይቻላል።
በመጀመሪያ ደረጃ ጦርነቱ የተጀመረበትን ፖለቲካዊ ፓርቲውን እሳቸው ገልጸውታል። ቀደም ብሎ ስንገልጸው እንደነበረው TPLF አሁን ያለበት ደረጃ ለመድረስ ሳይሆን የፈለገውን ዓላማ እሱ የማይመራት ኢትዮጵያ እንዳትኖር ለማድረግ ከቻለ፣ ኢትዮጵያ መምራት ካልቻለ ደግሞ እሱ የማይመራት ኢትዮጵያ እንዳትኖር እና የራሱ የሚመራት ሀገር እንድትኖር ለማድረግ አቅዶ አስቦ እቅዱን ተግባራዊ አድርጎ ወደ ውጊያ የገባ ነው። ገና ከመጀመሪያው በሰራዊታችን ውስጥ በዘር ነው ያደራጀው። ዘር ስል ትግርኛ ተናጋሪው በሰራዊት ውስጥ የነበረው ከ TPLF ጎን እንዲሰለፍ፣ ሌላው ይህን information እንዳይኖረው፣ በተኛበት አገር ሰላም ነው ባለበት እነሱ ውጊያን በሚጀምሩበት ጊዜ የሚታረደው ታርዶ፣ የሚያዘው ተይዞ፣ እርቃኑን የሚቀረው ደግሞ እርቃኑን እንዲቀር ለማድረግ አስቦ አቅዶ ተግባራዊ አድርጎታል። ይሄ በሰራዊት ውስጥ የነበረው አደረጃጀት ለሰሜን እዝ የመጀመሪያው ማጥቃት የመጀመሪያው ማድረግ ከሚገባቸው በእቅዳቸው ውስጥ መደራጀት ነበርና እሱን አድርገው ነው ሰሜን እዝን ያጠቁት። ሰሜን እዝ ከተጠቃ በኋላ ጦርነቱ ተጀምሯል። እነሱ ናቸው ጦርነቱን የጀመሩት። ከአሁን በፊት በዝርዝር ተገልጸዋል፣ በተደጋጋሚም ተገልጸዋል። የጦርነቱን ባህሪ ግን በአግባቡ መረዳት ኢትዮጵያ ውስጥ ያለውን ሁኔታ የ TPLF ንም ነገር በሚገባ መረዳት ያስችላል። የመጀመሪያው የነበረው መደበኛ ጦርነት ነው። መሳሪያችንን ወስደዋል። የተተኳሻችን ammunition በሙሉ ወስደዋል። ሰራዊታችንን የነሱን ኃይል አውጥተው ሰራዊታችንን እንዲወጋ አድርገዋል። ስለዚህ የኢትዮጵያን ሰራዊት የገጠሙት በመደበኛ ውጊያ ነው። በመደበኛ ውጊያ ከገጠሙ በኋላ ይሄ መደበኛ ውጊያ ሁሉም አይነት የጦር መሳሪያዎች የተሳተፉበት ውጊያ ማለት ነው። ተመጣጣኝ የሆነ አቅም ያላቸው ኃይሎች የሚፈታተኑበት የውጊያ አይነት ማለት ነው። በዚህ መሰረት ያው እንደምታውቁት ለ3 ሳምንት ያክል ውጊያ ተካሄደ። በ TPLF ሽንፈት ተጠናቀቀ። የውጊያችን center of gravity ወይም ደግሞ የስበት ማዕከል ዋናው ምሰሶ ብለን የወሰድነው በዛን ሰዓት የመቀሌ ከተማ ነው የነበረው። የመቀሌ ከተማ ጠላት አመራር የሚሰጥበት፣ ፖለቲካ ስራ የሚሰራበት፣ ኢኮኖሚያዊ ይሁን የውጭ ግንኙነቱንም ሌሎችም የሚያደርግበት ዋናው ማዕከል ስለሆነ ይሄን መቀማት የመጀመሪያው ጠላትን ማዛባት ይሆናል። በአግባቡ እንዳይሰራ ማድረግ ነው የሚሆነው። ከዚህ በኋላ የተበተነውን በየአካባቢው የሄዱ መደምሰስ ቀላል ስለሚሆን ይሄ መቀሌ ከተማ የተባለው በ center of gravity የተወሰደበት ምክንያት ይሄ ነው። በዚህ መሰረት መቀሌ ከተማ ከተያዘ በኋላ ሁለተኛው ዙር ውጊያ የሚሆነው የመደምሰስ ነው። ሁለቱም የሚነጣጠሉ አይደሉም። ማዛባት የምንለው መቀሌ ከተማን ይዘናል። አመራሩ ከመቀሌ ከተማ ተበትነዋል። ግን እነዚህን ደግሞ በያሉበት ሄዶ መደምሰስ አስፈላጊ ነበርና የሚያዘው ተያዘ፣ የሚደመሰሰው ተደመሰሰ። Then ያ መደበኛ ውጊያ የሚባለው ነገር በ3 ሳምንት ተጠናቀቀ።
ከዛ በኋላ የቀጠለው ውጊያ ከመደበኛ ውጊያ ጋር የሚያያዝ አልነበረም። ከመደበኛ ውጊያ ጋር የሚያያዝ ውጊያ አልነበረም። TPLF የፈለገው ነገር ምንድን ነው? ሰሜን እዝን ከጎኔ አሰልፍ ያለው፣ ሰሜን እዝ ከኔ ጋር ነው ያለው። የማይሆነውን ደግሞ ከነሱ ጋር የማይሆነውን ደምስሻለሁ። ስለዚህ ወደ ኢትዮጵያ በአማራም በአፋር ክልልም ወደ አዲስ አበባ መገስገስ ነው የነበረውና ጦርነቱ ይሄ ደንበኛ መደበኛ ጦርነት የነበረ በመሆኑ በተደረገው ጦርነቱ የአፍሪካ ቀንድ የሚባለውን በሙሉ እንዲያካትት በማሰብ የተለያዩ ጎረቤት ሀገሮችንም በመነካካት ነበር የተጀመረውና ያ ሳይሆን ቀርቶ በማዛባት ተደምስሶ ውጊያው የዚህ መደበኛ ውጊያ የሚባለው ነገር አበቃ። ከመደበኛ ውጊያ በኋላ የቀጠለው ነገር የሽምቅ ውጊያ ነው ወይም የሽፍትነት ስራ ነው። የመደበኛ ውጊያውና የሽምቅ ውጊያው በፍጹም የሚገናኙ የውጊያ አይነቶች አይደሉም። ይሄኛው የሽምቅ ውጊያ ጠላት የሚታይ ከተቃራኒ ነው ከሚለው ጋር ፊት ለፊት የማይገጥምበት፣ መትቶ የሚሸሽበት፣ የሚደበቅበት፣ ህዝቡ ውስጥ የሚፈልገውን ነገር ለማድረግ ከፍተኛ የሆነ የፖለቲካ ስራ የሚሰራበትና ቀስ በቀስ አድጎ ወደ መደበኛ ውጊያ ገብቶ እንደገና በመደበኛ ውጊያ ጠላት የሚለውን ብሎ አሸንፎ የሚገባበት ነውና ይህም የመደበኛ ውጊያ ነው የጀመረው። ማነው የሽምቅ ውጊያ ነው የጀመረው። የሽምቅ ውጊያ ሲጀምር ቅስቀሳው ሁሉ ነገሩ እኛን በሽምቅ ውጊያ መሳተፍ ስለማይችል ወይም ማቆም ስለማይችል የዘር ቅስቀሳ ነው የሆነው። ትግራይ ተከበሃል፣ የከበቡህ እነበሌ እነበሌ ናቸው፣ እነዚህ ማጥፋት አለብህ፣ ከአሁን በፊት በትግልህ ነፃ ያወጣሃቸው እግር ስር የጣልካቸው ዛሬ ሊወሩህ ነው፣ ንብረትን ይዞ ሊሄዱ ነው፣ ስለዚህ ተነስ በሚል ተደጋጋሚ ቅስቀሳዎች ነበሩ። ይሄ ለምንድን ነው? ወደ የዚህ የሽምቅ ውጊያውን ፊት ለፊት ከእኛ ጋር ከመዋጋት ይልቅ ህዝቡን ከፊት በማድረግ ከኛ ጋር ውጊያ መቅጠም ነው። በነገራችን ላይ በዘር ቅስቀሳና በዘር መደራጀት ይሄ መጀመሪያ አይደለም። ገና ሲነሳ መጀመሪያውኑ በሰራዊታችን ውስጥ የሀገር ሰራዊት ነው፣ የኢትዮጵያ ሀብት የፈሰሰበት ሰራዊት ነው። ዳር ድንበሯን ሉዓላዊነትን ማክበር አለበት ማስከበር አለበት ተብሎ የተደራጀ ሰራዊት ነው። ነገር ግን ደግሞ በዘር አደራጅቶ የተነሱበት ነው። ይሄ የመጀመሪያ ጊዜያቸው አይደለም። በዘር ማደራጀት የሚባለው፣ በዘር መቀስቀስ የሚባለው። ስለዚህ ሁለተኛው የሽምቅ ውጊያ እነሱ የገቡበት እኛ ያልገባንበት ቦታ ባለመኖሩ በዚህ መንገድ መቋቋም አልቻሉም። በዚህ መንገድ መቋቋም ባለመቻላቸው የውጊያው አካሄድ ተቀየረ። እነሱ እኛን ከመውጋት ይልቅ ህዝቡ ተሰልፎ ከፊት መጥቶ ንብረትህ ሊወሰድ ነው፣ ተወስዶ እየተጫነ እየተሄደ ነው እና ወረውሃል፣ እንዲህ አድርገውሃል የሚለው ነገር ህዝቡን በማነሳሳት በፈቃድ የመጣው በፈቃድ በፍላጎት፣ በፍላጎት ያልመጣው ደግሞ ረሽኖ በማሳየት ውጊያ በዛ አይነት መንገድ ከህዝቡ ጋር እንዲሆን ቀየረው። የውጊያ መቀየር እኛ ከህዝቡ ጋር እንድንጋጭ አደረገ። ይሄ የተለያዩ ቦታዎች ህዝቡ ከኛ ጋር እንድንጋጭ ሙከራ ተደርጓል። ግጀት፣ አዳአሰር፣ ሸዋት ህጉም፣ የጭላ፣ ተንቤን፣ ቆላሞ ማለት ነው። በእነዚህ አካባቢዎች በሙሉ በፊት ካየነው በተለየ እነዚህ ከህዝቡ ጋር እንድንጋጭ የሚያደርጉ እንቅስቃሴዎች ታዩ።
ነገራችን ላይ እንደነዚህ አይነት ሁኔታዎች ሊመጡ እንደሚችሉ እናውቃለን። ከዛ በፊት ህብረተሰቡን ለማነሳሳት የኛ ሰራዊት ያላደረገው ነገር ባይሆን እንኳን በተነገረው ድምፀት ወይም ቶን ደረጃ ያልሆነ የአስገድዶ መድፈር፣ ሰውን መግደል፣ የተለያዩ አይነት ነገሮች የሚሰጡ የነበሩት ለኛ ሲሰጡ የነበሩ ክሶች ለዚህ የዘር ቅስቀሳ መሰረት ናቸው። የኛን ዩኒፎርም ለብሶ ከደፈረ በኋላ የሚከሰሰው ሰራዊቱ ነው የነበረው። የኛን ዩኒፎርም ለብሶ ከገደለ በኋላ የሚከሰሰው ሰራዊቱ ነው የነበረው። ይሄ መሰረቱ ለዚህ ለዘር ቅስቀሳ ይሄን ሊያደርጉ ነው። ሴቶችን ደፍረዋል። ከትግራይ ሴቶች 50% ተደፍረዋል ተብሎም ተነግረዋል። ስለዚህ የዘር ቅስቀሳው የመጨረሻ ላይ ደርሶ ከኛ ጋር ህዝቡ እንዲጋጭ ለማድረግ የሚቻለውን ሁሉ ሰርተዋል። ከዚህ በኋላ ይሄ በዘር ተቀስቅሶ ህብረተሰቡ ተሰልፎ እንዲህ ሲመጣ ይህን ህብረተሰብ መግደል የኛ ሰራዊት ባህሪ አይደለም፣ ተፈጥሮም አይደለም። የህዝብን ደህንነት፣ የህዝብን ሰላም፣ ህይወቱን መጠበቅ እንጂ እንዲህ በሞብ መጥቶ የሚመጣብህን ሰው አለኝ መሳሪያ አለኝ ሁሉ ነገር አለኝ ብለህ መትረሽን አይሆንም። ስለዚህ ቆሞ ብሎ ማሰብ ያስፈልጋል። ይህንን የውጊያ አካሄድ ማየት አስፈላጊ ነው የሚሆነው። ስለዚህ ያን የውጊያ አካሄድ የነበረውን የሽምቅ ውጊያ አካሄድ ወደዚህ ቀይረው እንጂ እኛ ትግራይ ውስጥ ያሰማራነው የሰው ኃይልና ሊያዙ የምንፈልጋቸው አሸባሪዎች እኮ የሰማይና ምድር ናቸው። ጀነራሎች ካል 17 አይቀርቡም። ጀነራሎች የነበሩ 17 አይበልጡም። ሲቪሎቹ ከ10 አይበልጡም የምንፈልጋቸው። እኛ ግን በ50 ሺዎች የሚቆጠር ወይም ከዛ በላይ የሚቆጠር ሰራዊት እዛ አሰማርተናል። ይሄ ሰራዊት ግን አሁን ውጊያ የሆነ ያደረጉት ነገር ምንድነው? ከህዝብ ጋር ማድረግ ነው። ስለዚህ እሱን ማቆም አስፈላጊ ስለነበረ የሰራዊታችንን ባህሪ ስላልሄደ ቆሞ አስቦ ይሄን የዘር ቅስቀሳ በዘር የመጣውን በዘር መመለስ አግባብ ባለመሆኑ ውሳኔ መወሰን ነበረበት። ስለዚህ መንግስት መቀሌን ይሁን ትግራይን መልቀቅ ውሳኔ ሲወስን ከኛ ከወታደራዊ ትርፍና ኪሳራ አኳያ ጠቀሜታው ከፍተኛ ነው። ከነገር ቀደም እኛ ወደ ትግራይ ስንገባ ዓላማ የነበረው የጦርነቱ ዓላማ የህግ የበላይነትን ማስከበር እንጂ መቀሌን ወይም ደግሞ ሌሎች ከተሞችን ነፃ ማውጣት አይደለም። በዛን ጊዜ መቀሌን እንይዛለን ያልንበት ምክንያትና የመቀሌ ዋጋ ለወታደራዊ ስራ እና አሁን የመቀሌ ዋጋ ለወታደራዊ ስራ የተለያዩ ናቸው። ያኔ እንዳልነው የስበት ማዕከል ነው፣ center of gravity ነው፣ የግድ እሱን መያዝ ነበረብን። አሁን ደግሞ ለኛ መቀሌ burden ነው የሆነው ወይም ደግሞ ሸክም ነው የሆነው። ሸክምነቱ ምንድን ነው? በ10 ሺዎች የሚቆጠሩ እስረኞች መቀሌ ውስጥ ተዘርግፈው ህብረተሰቡን አላስቀምጥ፣ አላስቆም፣ አላስተኛ ባሉበት እኛ ዘበኛ ሆነን ይህን ጥበቃ ነበር። እዚህ ያሰማራ ነው ወይም ለጥበቃ ያሰማራ ነው ኃይል ለስምሪት ካሰማራ ነው ኃይል ጋር ተመጣጣኝ ነው። ስለዚህ መቀሌን መጠበቅ ካልሆነ በስተቀር ትርፍ የለውም። ጥበቃው ይሄው እነሱ የዘረገፉት ኃይል ነውና የሚሆነው። ሰው መቀሌን ነፃ ለማውጣት ስላልገባን መቀሌን ትተን ሌላ ተንቤን ብንሄድ ትርጉም ያለው ነገር አይደለም።
ወይም ደግሞ ልዩነት ተፈጠረ የሚባል ነገር አይደለም። ቅድም እንደተገለጸው ለህብረተሰቡ እርሻ ቢሆን ፖለቲካዊ aspect እንደተገለጸው ለኛ ደግሞ መቀሌ ላይ ያን ያክል ኃይል ማስቀመጥ፣ የቀረውን ደግሞ በየስርቻውና በየቦታው አስገብተን አሸባሪው ጁንታ ህዝብን በዘር ቀስቅሶ ከኛ ጋር እንዲጋጭ ማድረግ ትርፍ እንጂ ኪሳራ እንጂ ትርፍ የለውም። አንደኛ ነገር ይሄ ነው። ሁለተኛ ነገር ከወታደራዊ አይን ሲታይ እኛ ያሰማራነውና የያዝነው ኃይል ወይም ደግሞ ያሰማራነው ኃይልና ሊያዝ የፈለግነው ኃይል፣ ሁለተኛ ደግሞ በአጠቃላይ የኢትዮጵያ ስጋት፣ እነዚህን ስናመዛዝን ትግራይ ይሄን ያክል ማስቀመጥና ወይም ደግሞ ይሄንን ጁንታ ለመያዝ ወዳ ወዲህ ማድረግ ጠቀሜታው ዝቅተኛ ነው። ምክንያቱም ጁንታ አሁን የኢትዮጵያ ከፍተኛ threat አይደለም፣ ስጋትም አይደለም። ከፍተኛ ስጋት የነበረበት ደረጃ በመደበኛ ውጊያ ሲዋጋ የነበረና politically ም ሲገዳደር የነበረበት የሰሜን እዝን ሰራዊት ከማጥቃቱ በፊት በተለያየ አይነት መንገድ ሰራዊቱን ሞራል ለመስበር ወይም ደግሞ ሰራዊቱ ሌላ threat አለን በምንልበት ጊዜ ከትግራይ እንዲወጣ የፈለግነው ሰራዊት እንዳይወጣ ህፃናትን መንገድ ላይ በማስተኛት፣ ሽማግሌውን አምጥቶ መንገድ ላይ በማስተኛት ለሌላው threat እንዳንዘጋጅ ባደረገበት ጊዜ ነው TPLF የኢትዮጵያ threat ነው የሚል ነገር የነበረው። አሁን ግን ኢትዮጵያ threat አይደለም። እኛ threat ኣችን ሌላ ነው። ለዚህ threat ደግሞ መዘጋጀትም ያስፈልጋል። ስለዚህ መቀሌን ለመጠበቅ ያስቀመጥነው ኃይላችንን ይህ ጁንታ የተወሰኑ ሰዎችን ለመያዝ ያሰማራው ኃይላችንን ካለበት አስወጥተን ይህ ኃይል ወደ ሌላ ቦታ እንዳይሄድ ወይም ደግሞ አሁን እንደሚሰማው ወደ ደቡብም ወደ ሰሜንም ወደ ምስራቅም እሄዳለሁ የሚለው ነገር ባያደርገውም ግን እዛው contain ተደርጎ እዛው ትግራይ ውስጥ እሱ የሚፈልግበት ቦታ ማለት ነው እንዲቆይ ማድረግ በሚያስችል ሁኔታ መቀመጥና ለቀጣይ threat ኣችን መዘጋጀት አስፈላጊነት ስለሚኖረው ከመቀሌ ለቀን ወጥተናል። እኛ ከመቀሌ ለቀን ስንወጣ ይዘን የወጣነው convoy በሺዎች የሚቆጠር ነው። 2000፣ 3000 convoy ነው የወጣው። ይህን convoy ይዘን ስንወጣ በጠራራ ፀሐይ ይህን ሰራዊት ሲወጣ ጁንታ ኃይል ቢኖረው እኮ አንድ መኪና እንዳይወጣ ያደርግ ነበረ። አሸባሪነቱ አንድም መኪና እንዳይወጣ ያደርግ ነበረ። ነገር ግን ኃይል የለውም። ስንዋጋ የኖርነው እነዚህን ዋና ዋና ልንይዛቸው የፈለግናቸው ሰዎችን ከቦ የነበሩ ተከላካዮቻቸውን ስንደመስስ የኖርነው። ስለዚህ ሰው በፋብሪካ አይሰራም። የዛ አይነት ስለሌለው ነው ህዝቡን በዘር ቀስቅሶ ሰራዊቱ ጋር እንዲጋጠም ያደረገው እና ሰራዊቱ ደግሞ ያን እንደማይገል ያውቃል። በዚህ መሰረት ወደ ሰሜንም ወደ ደቡብም ይጓዛል የሚለው ምንም እንኳን አሸባሪ ድንበር ባይኖረውም ትግራይ ውስጥ የተፈጠረው የ TPLF አሸባሪነት እሱም ድንበር የለውምና ወደ መሀል ሀገር፣ ወደ ኤርትራም፣ ወደ ሁመራም፣ ወደ አፋርም ወይም ደግሞ ራያ ወደ እነዚህ ቦታዎች ይሄዳሉ የሚለው ነገር ጉልበት ባይኖረውም ምን ጊዜም አሸባሪዎች የሚያደርጉት ነገር ስለሆነ ዝም ብሎ የሚታይ አይደለም። ሰራዊታችንም እነዚህን ነገሮች ሊቆጣጠር የሚችልበት ደረጃ ላይ እንዲሆን አድርገነዋል። ከዚህ በተረፈ ቅድም እንደገለጽኩት የኛ ከመቀሌ መውጣት የኛ ከትግራይ አካባቢዎች ይህን ኃይል ባለበት ቦታ እንዲቆይ ለማድረግና የትግራይ ሕዝብን እፎይታን አግኝተው ተኩስ ድምፅ የማይሰማበት እነሱ ጋርም ሊነጋገር ከዚህ ከዘረኝነት አስተሳሰብን ከሚቀሰቅሱት ሰዎችም ሃይ ባይ እንዲላቸው መፍትሄ ለመስጠትም የእፎይታ ጊዜ እንዲኖረው ለማድረግ የኛ ከዛ መውጣት አስፈላጊ ነው። ይህንን በጣት የሚቆጠር ሰው ለመያዝ 8 ወር ሙሉ ሰርተናል። ይሄ ሀሳብ የተነሳው ዛሬ መውጣታችን እንጂ የመውጣቱ ጉዳይ ዛሬ የተነሳ ሀሳብ አይደለም። ጊዜ የማስቀመጥ ጉዳይ እንጂ በሂደት ያለ ነገር ስለነበረ ማለት ነው። ስለዚህ ከሰራዊት አኳያ ቅድም የገለጽኳቸው ነገሮች ናቸው የሚኖሩት። ዋናው ቁም ነገር እኛ ከትግራይ የወጣ ነው ሌላ threat አለን፣ ሌላ ስጋት አለን፣ ሌላ የኢትዮጵያ ስጋት አለ። አሸባሪ TPLF ስጋት ከሚሆንበት ደረጃ ወጥተዋል። ትርጉም ያለው ኢትዮጵያን ሊያሰጋ የሚችል ነገር ሊያደርግ አይችልም። ስለዚህ እኛ ከትግራይ አካባቢ ወጥተን ለምናስበው ስጋት መዘጋጀት አስፈላጊና የግዴታ በመሆኑ ለቀናል። በእኛ በኩል ያለው ይሄ ነው። አመሰግናለሁ።
እንደው ምናልባት የኢትዮጵያ መንግስት መጨረሻውን አላወቀውም ነበር። ጦርነቱን ከመጀመሩ በፊት መጨረሻው ምን ሊሆን እንደሚችል አልገመተም ወይ? መጨረሻው ይሄ ከሆነ መቀሌን ጥሎ መውጣትና ህወሓት ከእንደገና እንዲደራጅ እድል መስጠት ከሆነ ለምን ይሄ ሁሉ ወታደር ሞተ? ለምን ይሄ ሁሉ ሴት ተደፈረ? ህፃናት ለምን ተደፈሩ? ለምን የዚህ ሁሉ የትግራይ ህዝብ እንዲሞት ተፈረደ? የሚል አንድ ጥያቄ አለኝ። የትግራይ ህዝብ የጽሞና ጊዜ እንዲያገኝ ተብሏልና እስከ መቼ ነው? ምናልባት የክረምት ወር ሲያልፍ ነው? ካለፈ በኋላስ ከእንደገና የኢትዮጵያ መንግስት ሌላ ጦርነት አድርጎ ነው ወደ መቀሌ የሚገባውና ህወሓትን ከቦታው የሚያስነሳው ወይንስ ምንድን ነው ቀጣዩ የሚሆነው? እንደ የኢትዮጵያ መንግስት ከምርጫው ማግስት ነው ይሄ ውሳኔ የተላለፈውና ምናልባት ምርጫውን ለማሸነፍ ነው ወይ ይህን ውሳኔ ያዘገየው? ከምርጫው በፊት ይህን ውሳኔ ይፋ ቢያደርግ ኑሮ በተለይ በአንዳንድ ክልሎች ምርጫውን የሚያሸንፍበትና የሚመረጥበት እድል እንዳይመነምን ነው ወይ የዘገየው ይሄ ውሳኔ የሚል ጥያቄ ነው ያለኝ። አመሰግናለሁ።
ሰራዊቱ ተሸንፎ ነው የወጣው የሚባል ማን ነው ያሸነፈው? በምን አሸነፈው? ቅድም ለእንደዚህ አይነት ጥያቄዎች ግልጽ ሊያደርጉ ይችላሉ ከሚል ነው የመደበኛ ውጊያውንና የሽምቅ ውጊያውን ለይቼ ያቀረብኩት። ሊያሸንፍ የሚችል ሰራዊት ተመጣጣኝ ትጥቅ፣ ተመጣጣኝ የሰው ኃይል፣ ተመጣጣኝ የሚሸጠው የ political case ሲኖረው ነው። ነገር ግን ከጁንታው ጋር ተመጣጣኝ የሆነ ኃይል የለንም። ከኛ ጋር ተመጣጣኝ ኃይል በነበረው ሰዓት በታንክ ተዋግተዋል፣ በመድፍ፣ በሚሳኤሎች፣ ያው እንደምታውቁት ጎንደርንም ባህር ዳርንም አስመራንም አተራምሰዋል። በእንደዚህ አይነት ሁኔታ ብንወጣ ነው yes እውነታችን ነው ተሸንፎ ወጣ ይባላል። ይህን ሁሉ አራግፈን ከትጥቁን አስወርደን ከመኪና ወርዶ ከቢሮ ተባሮ የማስተዳደር chain ኡ ተበጣጥሶ TPLF የሚለው ነገር ከጠፋ እንዴት አድርጎ ነው ተሸንፎ የወጣ የሚባለው? አንድ ውጊያ በአንድ አቅጣጫ ብቻ አይሆንም። ይሄ ማለት ምን ማለት ነው? እባብ በአንድ አይነት ዘዴ ብቻ አይገደልም። የተለያዩ የእባብ መግደያ ዘዴዎች አሉ። አንድ መንገድ ብቻ አይደለም ወደ እባብ መግደያ የሚወስደው ከውትድርና አኳያ። ስለዚህ ይሄ ኃይል ፕሮፓጋንዳውና መቀሌ የገባው መቀሌን ይዛሉ፣ መቀሌ ተያዘ፣ ከዚህ ተነስቶ ሰራዊቱ ተሸንፎ ነው የወጣው የሚባል ከሆነ ሚዛኑ እንዴት ነው የሚለውን ነገር ያዛባል። ስለዚህ መቼም አያሸንፍም።
መቀሌ መያዝ አይደለም ትግራይን ባንረግጥም ከፍ አይልም። ከሰማይ መሳሪያ አይወርድለትም ከውጭ ካልገባለት በስተቀር ወይ የእኛን ትጥቅ ካልወሰደ በስተቀር ከሰማይ አይወርድለትም። የሰው ብዛት፣ የትጥቅ ብዛት በእርግጠኝነት ጦርነትን አያሸንፍም። ጦርነትን ለማሸነፍ መጀመሪያ የምትሸጠው ህብረተሰቡ ከአንተ ጋር ሊያሰልፍ የሚችል case ሊኖርህ ይገባል፣ ሰበብ ሊኖርህ ይገባል። እነሱ የሚሉት በዘረኝነት ቀስቅሰው ለአማራ ሌላ ስም ሰጥተው፣ ለኦሮሞ ሌላ ስም ሰጥተው፣ ለሌሎች የኢትዮጵያ ብሔር ብሔረሰቦች ሌላ ስም ሰጥተው እነሱ ያሉትን አልደግምም። እነዚህ ናቸው የገጠሙ ብለው እምቢ ያለውን እየረሸኑ እሺ ያለውን ለማሰለፍና ወደ መሀል ሀገር እንገባለን ብሎ የሚሉ ከሆነ አንደኛ አይሳካም፣ ሁለተኛ የትግራይ ህዝብን ጨምሮ ከ110 ሚሊዮን ህዝብ ጋር ነው የሚጋጠሙት። እንደዚህ አይነት ቀልድ የለም። ምክንያቱም እንዲህ አይነት ጦርነት በዓለም ላይ የገጠመው አገር የለም። ምናልባት የግዛት አንድነት ችግር የገጠማት የአሜሪካን Civil War ነው። የደቡቦቹ ባሪያ ፈንጋዮችና የሰሜኑ ደግሞ ባሪያን ያለመፈንገል በ1861 ዓመተ ምህረት ለ4 ዓመት የተደረገው ጦርነት ነው። በአብርሃም ሊንከን ጊዜ ባሪያን አትፈነግሉም እንፈነግላለን፣ ከዛ ኮንፌዴሬሽን ተቋቁሞ አገር መሰረትን አሉ። የግዛት አንድነቷን ለማረጋገጥ አሜሪካን 4 ዓመት ተዋግታለች። በዚህ 4 ዓመት ውስጥ ከ760 ሺህ ህዝብ በላይ ሞተዋል። እኛ አሁን 8 ወር ነው ያደረግነው። ከ8 ወር በኋላ ባሰብንበት ወይም ከወር በፊት ወጥተን የትም መንቀሳቀስ እንዳይችል ብናደርገው ምናልባትም የአሁኑ ጥያቄ ላይነሳ ይችል ይሆናል። የአሁኑ ጥያቄ ደግሞ በሌላ መንገድ ይህን ሁሉ convoy ይዘን ስንወጣ እኮ የገጠመን ችግር የለም። እኛ ሰራዊታችንን ይዘን ስንወጣ የገጠመን ችግር የለም። ቢኖር ኖሮ፣ ጉልበት ቢኖር ኖሮ ወይም ኃይል ቢኖር ኖሮ ያን ያደርጋል። ትጥቁን የፈታ ነፍሴ አውጪኝ ብሎ የምንድነው በየምሽጉ ወይም ደግሞ በየዋሻው ሲሮጥ የነበረ እና ምላስ እንጂ ሌላው ነገር ያልቀረው ኃይል እኛን አስገድዶ አላስወጣንም። መቼም ሊያስገድድ አይችልም። ምላሱ ግን የትም ሊሆን ይችላል። ስለዚህ ተገዷል የሚባለው ነገር ሂደቱን ማየት ነው። አሁን እኮ የኢትዮጵያ ስጋት አይደለም ነው እያልን ያለ ነው። የኢትዮጵያ ስጋት አይደለም። መጀመሪያ ሕግን የማስከበር ጉዳይ የኢትዮጵያ ስጋት ነው የነበረው። አሁን ስጋት አይደለም። ይጠናከራል የሚባለው ምኑ ነው የሚጠናከረው? ህዝቡን ያሰልፋል። ህዝቡን 50 ዓመት ሰርቶበታል። ህዝቡ እጅ እጅ ብሎታል። ነገር ግን ጠመንጃ ነው የሚያስገድደው። ስለዚህ የትግራይን ህዝብ በሙሉ አሰልፎ ወዴት ሊወስደው? ይሄን ለወታደሮቹ ተውላቸው። ይጠናከራል የሚባለው ስንዝር አይሄድም። ስንዝር እንዳይሄድ ደግሞ እንሰራለን። ምክንያቱም ከአንድ አካባቢ የተጠየቀ ነገር አለ። የዚህ ተኩስ ማቆሙ ተናጠል ስለሆነ ድንበሩ እስከ ምንድን ነው የሚባለው ነገር አንደኛ እስከ መቼ ነው ለሚለው አምባሳደር መልሶት ይሆናል። ከዛ በተረፈ ግን ትንኮሳ የሚያደርግ ከሆነ መልሰን እኮ መቀሌ መግባት እንችላለን። ዛሬ የሚከለክለው ነገር የለም። ነገር ግን የሚመጣው ጉዳት ምናልባትም የእጥፍ እጥፍ ነው የሚሆነው ከዛ ከበፊቱ ማለት ነው። ይሄንን የአሸባሪ አመራር ምናልባት ምሽግ ውስጥ ከምትፈልገው ከተማ ውስጥ የምታገኝበት እድሉ ሰፊ ሊሆን ይችላል። ስለዚህ ምንድን ነው፣ ትንኮሳ ካደረጉ የእጥፍ እጥፍ ነው ምላሹ የሚሆነው።
የመጀመሪያ ያቀዱት እቅድ በአማራ ክልልና በአፋር ክልል አድርጎ አዲስ አበባ መግባት፣ ያኔ ያን ሁሉ ትጥቅ ታጥቀው እነ ጌታቸው ሴኮቱሬ ሲናገሩት የነበረውን ነገር ሰምታችኋል። የአፍሪካ ቀንድ ዋና የታጠቀ ኃይል አድርጎ ነበር የሚያስቡት የነበረው። ያን ያላደረጉትን ነገር ዛሬ ካላሽን ታጥቆ በምን ሂሳብ እንዴት ነው የሚመጣው? ስለዚህ ያ የሚያሳስብ አይደለም። ይጠናከራሉ የሚለውም የሚያሳስብ ነገር አይደለም። የሚያሳስብ ነገር አይደለም ማለት ስራ አያስፈልገውም ማለት አይደለም። እኛ ተኝተን አይደለም የምናያቸው። ስለዚህ ተገዶ ወጣ ለሚለው ይጠናከራል የሚለው ያለን ሀሳብ ይሄ ነው። እኛ ተኝተን አይደለም። እንዳይጠናከር እንሰራለን፣ እንዳይኖርም እንሰራለን። የምንሰራው ግን ቀድሞ ተኩሰን አይደለም። መንግስት ያወጣውን የተናጠል ተኩስ አቁም ስምምነቱን እንደግፍ እኛ እናከብራለን። ወታደሮች ነን። የታዘዝነውን ነገር ነው የምናደርገው። ትንኮሳ ከመጣ ግን ትዕዛዝ አንጠብቅም። የገባበት እንገባለን። የትኛውም ድንበር አይከለክለንም። እኛ እነዚህ ሰዎች ኮሪደር ቢኖራቸው ወደ ውጭ የሚወጡበት ምናምን እንደዛ አይነት ነገር ቢኖር ጠመንጃ ያስገባል፣ ሌላም ያስገባል፣ እድገት ይመጣል። እንደዛ አይነት ነገር የለም። ወደ ውጭ የሚወጣበት የሚፈቅድለት ኃይል የለም። ስለዚህ ሶስተኛው ጥያቄ ምንድን ነው? ትንሽ መመለስ ያለበት እና ተመልሰዋል፣ አምባሳደር ብሎታል። የጦርነቱ መጨረሻ ካልታወቀ ለምን ውጊያችሁን ጀመራችሁ አይነት ነገር። በየደረጃው ያለ የውጊያ አይነቶች ወይም የጦርነት አይነቶቹ የራሳቸው ግብ ይኖራቸዋል። ወያኔ ወይም ይሄ ሽብርተኛ የኢትዮጵያ ስጋት እንዳያደርግ ማድረግና የህግ የበላይነትን ማስከበር ደረጃ ማድረስ ግብ ነው። ከዚህ በላይ ጦርነትን መጨረሻውን ማወቅ ምንድን ነው የሚባለው? ለጦርነት ቀርቶ ምሳ ለመብላት እኮ እቅድ ይወጣል። ምሳ የት ነው የምበላው፣ ከማን ጋር ነው የምበላው፣ ስንት ብር ነው የማወጣው የሚል ነገር እቅድ ይወጣለታል፣ ግብ ይቀመጥለታል። ስለዚህ ጦርነትን የሚያክል ነገር ግብ ሳይታወቅ አይጀመርም። የህግ የበላይነት ይከበራል ነው። አሁንም የህግ የበላይነት ይከበራል ነው።